ምንም ማድረግ አልቻልንም።
አይደለም መረጋጋት አይደለም። አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም። በሰላም ብቻ ይግባ። በቃ መንገድ እኮ ነው የሚሄደው። ምን ሆናችሁ ነው?
ሀሰንን ማውራው ነገር አለ።
እንዴ ላላቅም ለማለት ፈልገሽ ነው? ሸኘሽው አይደለ? ሆን ብላ ሸኘችው። ሸኝተሽው አሁን እንደማያውቅ ሰው ሆን ብላ በእሷ ምክንያት ነው የሄደው።
ብሩክን ማግኘት አትፈልግም። ተረጋጋና በቃ ነገሩን ለማስተካከል አትፈልግም።
ሌላ ሰው አለ እዛ ሌላ ሰው አለ። አልገባም። በእናትሽ እሺ፣
እንድትገባ አልፈልግም። ማየት ብቻ ነው የምፈልገው።
ካልሆነ
እሺ ቆይ እሺ፣ ተረጋጋ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ይበልልኝ። ሰላም ሰላም ክርስቲያኖቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ እንደሆነ ይህን የምታዩትን አድናቂ ድራማም ይሁን ምንም ይሁን እኔ ግራ ነው የገባኝ። Share like በማድረግ አበረታቱኝ እላችኋለሁ። እንኳን ደህና መጣችሁ፣ እንኳን ሰላም መጣችሁ። እንዳያችሁት ነው ማለት ነው። ጭቅጭቁ እንዳያችሁት ነው ማለት ነው። እንግዲህ የሀልሚ ጓደኛ ሜሪ እውነቱን ተናግራለች ማለት ነው። ሀልሚን የሚያስጨንቃት ሰው እንዳለ፣ የሚያስፈራራት ሰው እንዳለ እውነቱን ፈትፍጣ ተናግራለች ጓደኛዋ ማለት ነው፣ ሜሪ ማለት ነው። አሰን ደግሞ በጣም አሰንም አንፈልግም ብሩክም አንፈልግም ብላለች እሷ ልጅ ሜሪ የነገረቻት እንግዲህ የውስጥ ምስጢሯ ጓደኛዋ የነገረቻት ነው። አንፈልግም ብላለች እና ሀልሚ እንግዲህ ውስጧ በጣም ተጎድተዋል። ውስጧ በጣም ተጨናንቋል። በተኛችበት ደግሞ ሀሰን ሲገባ እንዳትመጣ አለችው። እንድትገባም አትፈልግም አንፈልግም አለችው። ብሩኬ ደግሞ በጣም ተጨናንቋል። ብሩኬ ደግሞ ዛሬ ነው እንሻላ ዛሬ ይገባል፣ ዛሬ ይገባል ኢትዮጵያ እንግዲህ ይገባለሁ ብለዋል። እንግዲህ አላቅም ዛሬ ይገባለሁ ብለዋል። እንግዲህ ሁላችሁም ዱአ አድርጉለት በሰላም እንዲገባ ማለት ነው። እና ሀንሚዬ የኔ ውድ እህት ማለት ነው እራስሽን ጠብቂ፣ ሁሌ እንደዚህ አትጨናነቂ ማለት ነው የኔ ቆንጆ አይዞሽ። ብሩኬ እና አንቺ አይለያችሁም። ሀሰን በመሀል ገብታ አትበጠብጥ ማለት ነው። አትበጠብጥ ሀሰን ማለት ነው። ሜሪ ያለችህ አይደለም እንደገና ድራቢ ለምን ትፈልጋታለህ? ሀልሚን ማለት ነው። ለምንድን ነው የምትፈልጋት? እና ሀልሚ በዚህ በፊት ሰው እንዴት እንደሚያስፈራራት እንደሚያስጨናንቃት ሁሉም እውነቱን ተናግራለች ማለት ነው። ያው እውነቱን ተናግሮ መሞት ይሻላል። ገባችሁ? እውነቱን ተናገረች ማለት ነው። ያለው ነገር ሁሉም እንዴት እንደሆነ ሁሉም ነገር ተናገረ እና ብሩኬ ደግሞ በጣም ነው የተጨናነቀው። እንግዲህ የእሷን ያላት ሁሉም ግልጽ አድርጎ ነው የተናገረው። በጣም እንደሚወዳት ደግሞ እንጃ የበፊት የልጅነት ጓደኛዬ ናት ብሎ ብዙ ነገር ተናግረዋል ማለት ነው። እንደናፈቀችው ሁሉም ነገር ማለት ነው። ያለሷ ምንም ነገር አይታየኝም እንዳለ ሁሉም ነገር ማለት ነው። እናም ሀይሚዬ የኔ ቆንጆ ማለት ነው ራስሽን አታስጨናንቂ፣ ራስሽን ጠብቂ። አንዱን አንዱን ብለሽ በቃ ተብሩኬ ጋር ሌላ ምንም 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 አታስቢ፣ ምንም አታስቢ፣ ምንም እንትናት ሌላም ወንድ ጋር ምናምን የሚጨቀጭቁሽ ምን ሚሉሽን ሀሊ ወዲህ ሀሊ ወዲህ ተያቸው እነሱ ማለት ነው። እነሱ ተያቸው፣ ዝም በያቸው። እነሱ የጊዜው ማሳለፍ ነው ምናምን ነው የሚፈልጉሽ። እና ብሩኬ በጣም እንጃ እንትን ያለ ልጅ ይመስለኛል፣ ረጋ ያለ ልጅ ይመስለኛል ሳየው ማለት ነው። እና ብሩኬ ደግሞ ቶሎ ብለህ በእናትህ ቶሎ ብለህ ድረስላት ማለት ነው። ቶሎ ብለህ ድረስላት ሀይሚዬ ጋር ማለት ነው። ቶሎ ድረስላት። በጣም ነው የተጎዳችው። በፍቅር የተጎዳ ሰው አይመለስም። በፍቅር የተጎዳ ሰው ምንም በቅቤ ውስጥ ብትከተው ምን ብትለውም አይመለስም። ስለዚህ ማለት ነው ቶሎ ድረስላት ማለት ነው። የባክ ጌታዬ ቶሎ ድረስላት እውነት በጣም ነው የተጎዳችው። በጣም ነው ልቧ የተሰበረው። በጣም ነው ስቁጭ ያለችው ማለት ነው። ፊቷ የምትመስለው ፊቷን እያት እስቲ እንዴት እንደሆነ እንዴት እንደ ከለሯ እንደቀየረው ማለት ነው። ስለዚህ ማለት ነው ብሩኬ በፈጠረ አምላክህ ይሁንብህ፣ በፈጠረህ ብንታምንበት አምላክ ይሁንብህ። ተሎ ብለህ ተዱባይ ተመለስ። እንግዲህ ዛሬ እገባለሁ ብለሃል። ትኬቴ ምናምን company ነው የሚችለኝ ብለሃል። እንግዲህ አንተ አዎ ተወዳጅንም ሁሉም ሰው ይወድሃል ማለት ነው። እኔ እንደው በሰላም ከሄድክማ ሳትገባ እኔ አላምንም ማለት ነው። የዱባይ ሴቶች አሉ አንዳንድ የሚነጥቁ ማለት ነው፣ ባል የሚወስዱ አሉ። እኔ ከወሰዱ ብዬ በጣም አዝኜ ደግሞ ግን ያው የጠበቅንህ ነበረ። አንተ አታይም እንጂ ያው ያየንህ ነው፣ የት እንደደረስክ፣ የት እንዳለህ፣ የት እንዳደርክ፣ ተማን ምሳ እንደምትበላ፣ ተማን ቁርስ እንደምትበላ፣ ተማን እንደዋልክ፣ ማን ተማን ጎንህ ማን እንዳለ ሁሉም ናይህ ነበረ፣ የጠበቅንህ ነበረ ማለት ነው። ለምን ሀይሚዬ ከልብህ እንደምትወድህ እናውቃለን ማለት ነው። ሀይሚዬ በጣም እንደምትወድህ በጣም እኔ እንጃ እኔ አሁን ነው ያየሁት የተረዳኋት ማለት ነው። አልተረዳናትም ነበረ ሀይሚዬ ማለት ነው። ለካ አውቃ ነበረ ቆንጠን ሰከን የምትለው ባጠገብህ ማለት ነው። መናገር የማትፈልገው ነገር ይኖር ነበረ። ያ በውስጧ የወደደችህ ማለት ነው። በውስጧ የፈለገችህ ግን እንትን ልትል ገልጻ ልትናገር ትፈራ ነበረ ማለት ነው። ግን የሁላችሁም የሁለታችሁም እንትን ማለት ነው። አሁን ነው ያየ ነው፣ አሁን ነው ያወቅ ነው ማለት ነው። ማሻአላ እና ወደፊታችሁም አላህ አይለያችሁ ሀይሚዬ የኔ ውድ ማለት ነው። አይዞሽ የምወድሽ የኔ ቆንጆ ማለት ነው። የኔ ፍልቅልቅ፣ የኔ ፍልቅልቅ፣ አንቺ የለሽበት እኮ ምንም አይሞቅም አይደምቅም ማለት ነው። ፈገግታሽ ራሱ ይበቃል ማለት ነው። ፈገግታሽን እንዲህ አዎ በጣም እና የኔ ቆንጆ አታስቢ፣ ይመጣልሻል። በሰላም እንደሸኘሹ በሰላም ይመጣል ማለት ነው። ያው ትንሽ አንቆረጠልሽ ምንድን ነው ሲሄድ አብረሹ ሪፖርት ስላልገባሽ ሪፖርት ውስጥ ቻው ስላላሹ አዎ አይቆርጥም ማለት ነው። የእሱን ያንቆረጠልሽ ማለት ነው። የኔ ቆንጆ የኔ ማር ማለት ነው። አይዞሽ የኔ ውድ ማለት ነው። የምወድሽ ማለት ነው። አሁን እንግዲህ ብሩኬ ደግሞ በፈጠረህ ብዬ ያለሁ ስንቴ ለመንኩ ለምኜ ያለሁ ማለት ነው። ተሎ ድረስላት፣ ተሎ ቶሎ ቶሎ ድረስላት ማለት ነው። በጣም በጣም ልቧ ተሰብረዋል። ቁጭ ብላለች። እንደው ሜሪዬ ደግሞ አላህ ይስጥሽ እንደዚህ ማጠገቧ ሆነሽ በመከባከብም ያለዋትን ችግሯንም በፊት የሚያስቸግራትም ነገር ያለው ነገር በመጠየቅሽ እና ሜሪዬ ደግሞ ከልብ ነው የምናመሰግንሽ የኔ ቆንጆ ማለት ነው። አላህ ይጠብቅሽ ባለሽበት ማለት ነው። በጣም ጥሩ ጓደኛ ነሽ ማለት ነው። አጠገቧም ሆነሽ መንከባከብሽ ራሱ በጣም አሪፍ ነገር ነው። ያው የአሁን ጓደኛ አይታመንም ብቻ እንደዚህ ጠጋ ጠጋ ይሉና ደግሞ መጨረሻ ባል ይነጥቃሉ። ግን አንቺ ግን እንደዚህ አይነት ሰው አትመስኛለሽ አልልም። አንቺ ደግሞ የአሰን ነሽ። አሰን ደግሞ አንቺ ያለሽለት ለምንድን ነው እሱ እንደዚህ የሚሆነው? አሰን ደግሞ አንቺ ያለሽለት ግን ለምንድን ነው እሱ እንደዚህ አይነት ነገር የሚሆነው? መልሶ አልሚ ምናምን የሚለው ደግሞ አይመጥንም። አሰን ሙስሊም፣ ሀልሚ ክርስቲያን በምን አይነት ነው እንደዚህ አይነት ነገር ውስጥ የሚገባው? ደግሞ ማስታረቅ አለባቸው እንጂ አልሚና ብሩኬ ትንሽ ነገር በሆነ ነገር በሰው ወሬ ከተጋጩ እናንተ ማስታረቅ፣ እናንተ ማስተካከል፣ በልክ ማስገባት አለባችሁ እንጂ ጓደኛ ለመቼ ነው የታረቀ? ጓደኛ የሚፈለገው የተጣላ ሊያስታርቅ፣ የቸገረውን አብሮ ሊካፈል፣ ችግሩን አብሮ ሊወጣለት፣ ሚስጥሩን ሁሉም የተነገረ ሁሉም አብሮ ሊፈታለት ነው ጓደኝነት የሚፈለገው ማለት ነው። ዝም ብሎ ጓደኛ አይደለም እንትን የሚለው ማለት ነው። እና እናንተ ደግሞ ይህንን ነገር ፈታችሁት አይታችሁት ማለት ነው በስነ ስርዓት እንዴት ይሆን እንዴት ነው ብላችሁ ማስተካከል አለባችሁ ማለት ነው። ምሽ ዝም ብላችሁ እኔ የኔ ናት ሀይሚ የኔ በቃ ሀይሚ እውነቱ ተናግራለች፣ እውነቱን ተናግራለች፣ እኔ የሚያስጨናንቀኝ የሚያስፈራኝ ሰው አለ ብላ ተናግራለች ማለት ነው። ይቺ ልጅ ማለት ነው በውስጧ ማንም አላወቀላትም ነበረ። አሁን ግን ተረዷት ማለት ነው። ሁሉም ሰው ተረዳን፣ እኛም ተረዳናት ማለት ነው። ለካ በውስጧ ብዙ ነገር ይዛ ቁጭ ብላለች ይቺ ልጅ ማለት ነው። ብዙ ነገር ማለት ነው። በዛ ላይ ሰውነት የላትም። አሁን በዛ ላይ በጣም ነው የከሳችው፣ በጣም ነው የከሳችው። እስቲ እዋት ሀይሚ እንዲህ ነበረች፣ በጣም መጠዋታል። እውነት በጣም ነው የተመጠጠችው ማለት ነው። የኔ ቆንጆ የኔ ፈለቅልቅ እና አይዞሽ የኔ ውድ ማለት ነው። ሜሪ ደግሞ አላህ ይጠብቅሽ። አንቺም እንትና ደግሞ ይሄ ባልሽ ደግሞ አንቺ ጓደኛ ነው ጓደኛሽ ነው አይደል? ጓደኛ ማሞች ናቸው ሀሰንና አንቺ ማለት ነው። ኢንሻአላህ ወደፊት ደግሞ የእናንተም እንጠብቃለን ማለት ነው። ግን ለምንድን ነው ሌላ ሴት የሚያየው አይኑ ሌላ ሌላ ሴት ጋር ጎራ ጎራ የሚለው ማለት ነው? ምን አስቦ ነው?
ሌላ ወደዛ ወደዛ የሚሆነው ማለት ነው። እና የዛሬ ቪዲዮ ቤተሰቦች በዚህ አቆማለሁ። እንግዲህ share like ያደረጋችሁ፣ ያለው አስተያየት ያስቀመጣችሁ ቤተሰብ ሁኑ ሁላችሁ ማለት ነው። እኔ በጣም ነው ልቤ የተሰበረው እና ብሩኬ ደግሞ አደራ ቶሎ ለሀልሚ ድረስላት፣ ቶሎ ለሀልሚ ድረስላት፣ አደራ አደራ ለሀልሚ ቶሎ ብለህ ድረስላት እላችኋለሁ። ቤተሰቦቼ እንግዲህ በሌላ ቪዲዮ እስከ ስንገናኝ ድረስ አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ቤተሰብ እየሆናችሁ share like ያረጋችሁ፣ ቤተሰብ ያልሆናችሁ ደግሞ sub like comment በማስቀመጥ ቤተሰብ ሁኑ፣ ተቀላቀሉ እላችኋለሁ። ሁሌ በአዲስ አዲስ ነገር እንመጣለን፣ ሁሌ እንለቃለን እላችኋለሁ። እናንተም አላህ ያቆይልኝ፣ እኔም አላህ ያስቀምጠን፣ ሁላችንም ለአገራችን ያብቃን። ኢትዮጵያ ሕዝባችን ሰላም፣ አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ብሩኬ ደግሞ ቶሎ እንዲደርስላት፣ ሀይሚና ብሩኬ ደግሞ እንዲገናኙ አላህ ዱአ እናደርጋለን እላችኋለሁ። Bye bye፣ እወዳችኋለሁ።